ጌታ ይባረክ። ኢየሱስ ወደ እኔ ቤት ነው የመጣው ብለን የኢየሱስን ሕይወት እየተማርን ነው። ኢየሱስ ወደ ምድር ሲመጣ ማንን ነው address ያደረገው ብለን እየተማርን ነው። እና ባለፈው 3 ሳምንታት ፈተናዎቹን አስተምሬያለሁ። እና በመንፈስ ቅዱስ ነው ለፈተና ኢየሱስ የገባው እና መንፈስ ቅዱስ ይዞት ወደ ፈተና ገባ አልኳችሁ። ስለ ሁለቱ ፈተና ነገርኳችሁ። የመጀመሪያው ፈተና አንደኛ loneliness ነው፣ ብቸኝነት ነው፣ ባዶነት ነው፣ ምድረ በዳ ውስጥ ነው፣ አጋዥ አብሳይ አቅራቢ በሌለበት ነው። ቀጥሎ በረሃብ ነው የተፈተነው። እና ይሄ ሁላችንም የሚገጥመን ፈተና ነው። ኢየሱስ ያለፈባቸው ፈተናዎች ሁሉ እናንተ የምታሸንፏቸው ናቸው። እና እሱኛውን ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ በጥቅስ መለሰለት። Ready ሁኑልኝ፣ ቅዱስም አማን። ሁለተኛው ፈተና ነው የክብር ፈተና ነው፣ የሀብት ፈተና ነው፣ የስልጣን ፈተና ነው። አየህ፣ ሰው በሁለቱም ነው የሚፈተነው። በረሃብ ብቻ አይደለም የሚፈተነው። እንደውም የሚገርመው ብዙ ጊዜ ሰዎችን በረሃብ ዘመናቸው፣ በችግር ዘመናቸው ከ church አላጣናቸው፣ blessing ኣቸው ነው ያጠፋቸው። እግዚአብሔር የባረካቸው ቀን ነው ውይ ካሜራችሁ ብሎ የቀሩት፣ ፎቶ ታነሱኛላችሁ ያሉት። በኤርገንዶ አንስተናቸው በኤርገንዶ ፎቶ ተነስተው፣ እውነቴ ነው የምላችሁ፣ በወርቅ ሀብል ግን መነሳት የከበዳቸው ናቸው። ስለዚህ ሁለቱም ከባባድ ፈተና ናቸው። ጳውሎስ ለዚህ ነው ሁለቱንም የምችለው በኃይል ነው አለ። መብላትንም አውቃለሁ፣ መራብንም አውቃለሁ አለ። At the same time ደግሞ መትረፍረፍንም አውቃለሁ አለ። ሁለቱንም ግን አለ ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ኢትዮጵያ ውስጥ ይሄ ሲጠቀስ የኖረው ለችግር ብቻ ነው። Brother፣ ጥጋብ ራሱ ኃይል ካልሰጠ አይቻልም አይደለ? 10 ጊዜ በእግር ስትመጣ የምታመልክ የምትዘምር ሰውዬ በታክሲ ስትመጣ የምትል እልልታ ነው የምንሰማው። መኪና ከገዛ በኋላ ውስጥ አስር ቅጮ ቅጮ አለች የለችም ጭሉ ጭሉ የምታረገው እሱ የምጠፋ እየመሰለ ነው አለች። እና ሁለቱም ኃይል ይፈልጋሉ አለ። እና ስለዚህ የከፍታ ፈተና፣ የማግኘት ፈተና፣ የብልጽግና ፈተና አምላክ እስከ መቀየር ከባድ ናቸው። ለዚህ ነው ከዛ ቆሮንጦስ ላይ ነገርኳቸዋል። ወንድሞች ከተባሉ ጣዖት አምላኪዎች ሽሹ የሚለው brother ኦቻችን ናቸው፣ ግን አናቀውም፣ ግን አምላክ ቀይረዋል። አንዳንድ ሰው ክብሩ ጣዖቱ ነው። ክብሩን አትንካበት። ዋይ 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 ዋይ። አንዳንድ ሰው ገንዘቡ ጣዖቱ ነው። Anyways ይሄን አስተማሩ። አሁን ሶስተኛውና የመጨረሻው ፈተና ዲያብሎስ ምድረ በዳው ላይ ለኢየሱስ ይዞት የመጣው እኔ step ኣቸው እየከበደን የመጣው ነው ምለው። ሉቃስ መጨረሻ ያደረገው ሉቃስ ምዕራፍ 4 ላይ ነው። አሁን ቀጥሎ የምናገረውን ፈተና ነው። ማቴዎስ ሁለቱን አቀያይሯቸዋል። እኔ ግን የሉቃስ ነው የሚሻለኝ። ለመሰለ አንድ የረሃቡ ፈተና ቀለል ይላል፣ የክብር ፈተና ከበድ ይላል አይደለም። ሶስተኛው ደግሞ ትንሽ ከበድ ይልብኛል። ቀጥል ሉቃስ ምዕራፍ 4 ቁጥር 9።
ከዚያም ወደ ኢየሩሳሌም ወስዶ በቤተ መቅደስ ጉልላት ላይ አቆመውና እንዲህ አለው፣ የእግዚአብሔር ልጅ ከሆንክ እስቲ ራስን ከዚህ ወደ ታች ወርውር።
እሺ።
ምክንያቱም እንዲህ ተብሎ ተጽፏል፣ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህም ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ አንስተው ይይዙሃል።
እሺ።
ኢየሱስም ጌታ አምላክን አትፈታተነው ተብሎ ተጽፏል ብሎ መለሰለት።
እሺ።
ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ
በቃ ቆይ አንዴ። አሁን ይኸውልህ የመቅደስ ጫፍ ላይ ነው የወጣው። ይሄኛው ፈተና ከባድ ማለት ሰዎች የሚያመልኩበት፣ ሰዎች ሄደው የሚሰግዱበት የመቅደስ ትልቅ authority ጫፍ ላይ ነው የወጣው። የችግርና የረሃብ ፈተና ከባድ ነው። ቀጥሎ የማግኘትም ፈተና ከባድ ነው። የክብርና የማግኘት። ሶስተኛው ውስጥ በእግዚአብሔር ቤት ከፍታ ላይ የመቆም ከባድ ፈተና ነው። እቺ እግዚአብሔር በእጅ ሲፈውስ፣ እግዚአብሔር በአንተ ተአምር ሲያደርግ ከባድ ነው። በሰው የማይቻል ነገር በአንተ ሲሆን ከባድ ነው። You feel አንተ የበቃ ሲመስልህ፣ ሁሉን እንደምታደርግ ስታስብ ከባድ ነው። ሳታውቀው።
በልብህ ያለ እግዚአብሔር ነገሮችን የምታረግ ሲመስልህ፣ ልታገለግል mic ልትይዝ ስትል፣ I can do it ስትል፣ አራ ችግር የለም ኧረ በጥብጬው ነው የምወጣው ስትል፣ ያለ እግዚአብሔር ጥገኝነት ሲጠፋብህ፣ መዘመር የምትችል ሲመስልህ፣ ጫፉ ላይ ስትሆን እሱ ከባድ ፈተና፣ ከባድ ፈተና ነው። ብዙ የእግዚአብሔር ሰዎች ያልቻሉት ፈተና ነው። ጫፉ ላይ ወሰደ። ሰይጣንም እንደ ሁለቱ ፈተና አይደለም የመጣው፣ upgrade አድርጓል፣ አሻሽሏል። ጥቅስ ይዞ ነው የመጣው። ከመዝሙረ ዳዊት ነው የጠቀሰው። ንገረኝ ጥቅሱ ቶሎ በል። መዝሙር 91 ላይ ነው የጠቀሰው። የጠቀሰው ምንድን ነው? አንተ እኮ የምትጠበቅ ነህ አለ። Come on, dive ገባ ወደ መሬት አለ። እየሰማኝ ያለ ሰው አለ አለ? እሺ ንገረኝ በ mic ቁጥሩ።
መዝሙር 91 ቁጥር 11።
ቆይ በቃኝ። ለምጽፉ ሰዎች ይህን ጥቅስ ነው የጠቀሰው። አሁን ይኸውልህ ሶስተኛው ፈተና ላይ ሰይጣን አሻሽሎ ነው የመጣው። እስካሁን የተሸነፈው በጥቅስ ነው። እስካሁን የተሸነፈው በእግዚአብሔር ቃል። አሁን ቃል ይዞ መጣ። ቃል ይዞ መጣ እና የሚለው ቃሉ ምንድን ነው? መላእክቱን ስላንተ ለምንድን ነው የሚያዛቸው? እግሮች እንዳይሰነከሉ። ስለዚህ ከዚህ ብትፈጠፈጥ በአንተና በድንጋዩ መካከል መልአክ ስለሚገባ do it አለው። አሁንም የመጀመሪያውን ጥያቄ ጠይቆታል። ልጅ ከሆንክ ብሎታል። ከሆንክ አንተ ጴንጤ አይደለ? አንተ ነብይ አይደለ? እስቲ አድነዋ ሲሉኝ አላየ? ነብይ ነኝ ትሌለ እስቲ እንዲህ አርጋ። ምን ማለት መሰለ? ጥገኝነቴን ምረሳ ይመስላቸዋል። ነብይ የሚለው ስም በራሱ ዶክተር የሚል አይደለም፣ ፕሮፌሰር የሚል አይደለም። ነብይ የሚለው ስም በራሱ የጥገኛ ስም ነው። ይኸውልህ ቅድም ውጭ አይሰማም አሉ አይደል? አይሰማም ሲሉ እነ ብሩኬ ከዚህ speaker ተሸክመው ሲሄዱ አያቸዋል። Speaker ኡ እዛ ጋር ቁጭ ቢያደርጉት ምንም አይፈጥርም። Speaker አይደለ ድምፅ አውጣ እንጂ ቢሉት ምንም አይፈጥርም። Speaker ኡ ካልተሰካ፣ ከዚህ system ጋር ካልተገናኘ፣ ሻባስ ጌታ ኢየሱስ እንደዚህ አለ፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችኋል። ከዛ በጣም የሚገርመኝ ያለኔ አለ ምንም ልታደርጉ nothing, nothing። የት ጋ ናችሁ? ምን ማለት ይገባሻል? ምንም ማለት ምንም። ኦሆ ይሄው እንጀራው ይሄው ወጡ ጠቅልዬ ጎርሳለሁ አትችልም ያለ። ለዚህ ነው መጽሐፍ ያለ እግዚአብሔር ፈቃድ የበላ ተድላንስ የቀመሰ ማን ነው የሚለው። በጣም የማረሰው የመጀመሪያ ጊዜ አሜሪካን ሀገር የሄድኩ ጊዜ እና I'm excited፣ ገርሞኛል ሀገሩ። I think 9 ዓመት፣ የዛሬ 9 ዓመት ምናምን፣ 9 ዓመት፣ 8 ዓመት፣ የዛሬ 8 ዓመት እና ገርሞኛል አገሩ። እንደማንም ኢትዮጵያዊ እንደማንም ከሶስተኛ ሀገር እንደመጣ ሰው ትደነቃለህ። ከኔ በፊት ቀድሞኝ እዛ የኖረ አንድ ወዳጄ አለ። እሱም አገልጋይ ነው እና ረጅም ጊዜ ሆኖ እዛ ለአገልግሎት አንድ ቦታ ላይ ተገናኘን። አንድ state ላይ ተገናኝ። አየኸው ወይኔ የአሜሪካ እንዲህ ነው እንግዲህ ምን አሰብክ ይለኛል። አትቀርም ወይ ነው? አዎ በጣም የሚገርም ሀገር ነው አልኩት። አሜሪካ የምታውቁ ሰዎች ሁሉ ነገር ብዙ ነው። ምግቡ ብዙ ነው፣ የምጠጣው ብዙ ነው። እና አንድ ሆቴል ነው ያደርነው። ጠዋት ቁርስ ልንበላ ብፌው ረጅም ነው፣ ረጅም ነው። ሞተር ሳይክል ትፈልጋለህ ለማንሳት። ከዛ አነሳ ተገርሜያል። እንደ ተገረምኩም አውቋል። እሱ መጀመሪያ እንደ ተገረመው አይነት feeling እንዳለኝ ይገባዋል። እና ከዛ ልንበላ ስንል ቁጭ አድርገን ይገርማል፣ ኧረ አሜሪካ። ከዛ ልናመሰግን ስል ዝም ብለህ ብላ አለኝ። እግዚአብሔር አቅርቦልሃል፣ በቃ እዚህ ምግብ የሚደፋበት ሀገር አምጥቶሃል አለኝ። ዝም ብለህ ብላ በቃ አለኝ። ይሄንን እንዳለኝ የሆቴሉ alarm ጮኸ። በቅጽበት ተነሱ፣ ውጡ፣ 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 ውጡ ተብለን ጠቅላላ ከአልጋም ከምን ሙሉ ሆቴል alarm ጮኸ ማለት ታውቁታላችሁ አሜሪካኖች። ሙሉአችንን ያስወጡ ወጣ ውጭ ብርድ ላይ ምንድን ነው አንተ ምን ሆኖ ነው? እሳት አደጋ ይሆናላ ወይ እሳት ተነስቶ ነው ዝም ብሎ አይጮህም ይለኛል። ዝም ብለህ ብላ አልከኝ። ለካ እፊት የቀረበ እንጀራ እሱ ካልፈቀደ ያለኔ ምንም ልታደርጉ አትችሉ። እስቲ ሁላችሁም አንድ ኢየሱስ በሉ እስቲ። I'm dependent፣ ጥገኛ ነኝ እኔ። ሻላካ ከግንዱ ከቆረጥከኝ እደርቃለሁ። ከግንዱ ከቆረጥከኝ እጠወልጋለሁ። ከግንዱ ከቆረጥከኝ እጠቋቁራለሁ። ከግንዱ ከቆረጥከኝ እስቲ አርገዋ አልችልም እኔ እንዴ። እስቲ ፈጥፍጥ ራስህ ነው። አሁን በደንብ serious ቃል ነግራችሁ ነው። ጌታ ኢየሱስ እንደዚህ አለ፣ ጌታ አምላክህ አትፈታተነው ተብሎ ያልተፈቀደ ጉዳይ። ይሄ ጥቅስ የሱ ቃል አይደለም። By the way ጥቅስ የጠቀሰው ሁሉ ከእግዚአብሔር እንዳልሆነ አየው። ኧረ እነሱ እሳት ናቸው፣ ጥቅስ እሳት ናቸው። ጥቅሳቸው ሳይሆን መንፈሳቸው ምንድን ነው ነው። አንድ ልበሏ ልበሏ። ይኸውልህ ጥቅሳቸውን አይደለም spirit ኣቸውን የምንመዝነው። ጳውሎስ ምን አለ? ተዋቸው፣ ስለ ቃላቸው አይደለም ኃይላቸውን ማየት እፈልጋለሁ አለ። ቃልማ እየለበለቡት ነው አለ፣ እየለበለቡት ነው አለ። እኔ እመጣለሁ አለ። ስመጣ ግን ቃላቸውን ሳይሆን ኃይላቸውን ማወቅ እፈልጋለሁ። My difference is power አለ። ማካቱዛት እውነት እዚህ ቤት ኃይል ካለ ነገ በገባችሁበት ሁሉ ይከናወንላችሁ። ማክሰኛችሁን የታምር አድርገው ቱባራሳካ። አሁን በደንብ ስማኝ። ሸማቱ ዘካቴቴሳ እየሰማኝ ነው። ይኸውልህ ሰይጣን እኮ የጠቀሰው ራሱ ከመጽሐፍ ቅዱስ ነው። ኢየሱስ ሲጠቅሰው ግን ይለያል። ኢየሱስ ሲያወራው ግን ሰይጣን resist ሊያደርገው አይችልም። አንተ አፍ ላይ ከዚህ በኋላ ቃል ይቀየራል። ቆይ አልገባህም? አጋንንቱም ጥቅስ ይዞ ነው የሚመጣው። ኢየሱስም የሚመጣው በጥቅስ ነው። ሻባጋቫዳላ። ስለዚህ አንድ አይነት ቃል አለ ማውራታችን አለ፣ አንድ አይነት ቃል ማውራታችን አለ፣ አንድ አይነት ጥቅስ መጥቀሳችን አለ። ምን አይነት ኃይል ነው ያለው ነው አፋችን ላይ ዘፓራፌት ያሳ። እርግጠኛ ሆኜ እናገራለሁ፣ እዚህ ቤት የፈተናው መጨረሻ የሆነ ሰዋል ኃይል በልሳን። አገልጋዮች፣ እኔ የምመክራችሁ፣ እኔ የምለምናችሁ አገልግሎታችሁ የኃይል ጥገኛ ይሁን። ትላንት ነግሬያችኋለሁ። ይህ ስልክ ውድ ሊሆን ይችላል፣ iPhone ሊሆን ይችላል፣ latest ሊሆን ይችላል። ብዙ application አለው፣ Bible አለው፣ ምን አለው፣ ምንድነው ጉግል አለው፣ translator አለው፣ ምን አለው፣ ምን አለው። የፈለገ ይኑረው፣ ቻርጅ ካለቀ አይሰራም። የፈለገ ይኑረው፣ power ግዴታ። ከኃይል ውጭ ይሄ ጠጠር በለው ጠጠር። ከኃይል ውጭ is nothing, nothing without power። ሻቫታስ ካባራ ትልልቅ ነገር ሊኖር ይችላል። የተቀመጡበት ጸጋዎች ሊኖሩ ይችላል። መዘመር ልትችል ይችላል። ድምፅ አሪፍ ሊሆን ይችላል። እንደኔ ጎበዝ ተናጋሪ ልትሆን ትችላለህ። ኃይል ከሌለ አገልግሎት የሚመዘነው በሚጠቀሱ ጥቅሶች አይደለም። አገልግሎት የሚመዘነው በሚያድነው ሰው ቁጥር ነው። ምን ያህል አዳነ ነው እንጂ። ለዚህ ነው ወንጌላችን ለምንድን ነው አለ? ለማዳን። እግዚአብሔር ኃይል ለምንድን ነው? ለማዳን። በቃ እርፍ በለው። ሁሌ ነው የምነግርህ። አጋንንት የማይወጣ፣ በሽተኛ የማይፈወስ፣ ሰዎች የማይድኑ ከሆነ ኢየሱስ አብሮ እየሰራ አይደለም። እሱ በሕይወቴ የቆመ ቀን አገልግሎት አቆማለሁ። ዜና አንባቢ ሆኜ ማገልገል አልችልም። መረጃ አቀባይ ሆኜ መረጃ ኤፌሶን፣ ቆሮንቶስ፣ ቆላስይስ፣ ቆላስይስ፣ ፊልጵስዩስ። Come on, come on፣ ኃይል ኃይል ready ናችሁ ዛሬ? ይሄ ኃይል ስራችሁ ላይ ይግባ፣ ቤታችሁ ይግባ። By the way ኢየሱስ the same chapter ነው የጠቀሰለት ዘዳግም ላይ the same chapter ባለፈውም ከጠቀሰለት አይደለ? ጌታ አምላክህን አትፈታተኑት። ትንሽ ላውራላችሁ። ኢየሱስ የጠቀሰው ጥቅስ ላንብብላችሁ። አማን ዘዳግም ምዕራፍ 6 ቁጥር 16 እዛው ሉቃስ 9 ላይ የጠቀሰውን ጥቅስ ከየት አምጥቶ እንደጠቀሰው ነገራችኋለሁ።
በማሳ
በማሳ
እንዳደረጋችሁት አምላካችሁን እግዚአብሔርን አትፈታተኑ።
እንዳደረጋችሁት ይሄን የጠቀሰው አያ አሁን ስለ ማሳ እናጠናለን። በማሳ እንዳደረጋችሁት አምላካችሁን እግዚአብሔር አትፈታተኑ። ይሄን የጠቀሰለት okay። እግዚአብሔርን መፈተን ይቻላል አይቻልም? ሰሞኑን የመንጃ ፍቃድ ፈተና የተፈተነ ሰው አለ? መንጃ ፍቃድ ፈተና የተፈተነ ሰሞኑን አለፍ እ ወድቃል እንዴ? አለፍክ? እሺ። ያለ ለምን መሰለ የሚፈትኑ መንገድ ትራንስፖርት ይችላል አይችልም ነው። ፈተናውን ሲያልፍ ምን ይሰጠዋል? License ይሰጠዋል። የፈለክበት ቦታ ሂድና አሽከርክር ብሎ license ይሰጠዋል። ፈተና ሁል ጊዜ የችሎታ ማጣሪያ ነው። አንዳንድ ሰው ኦንላይን ነው ደስ ይለኛል። አንዳንዱ እኮ ቤት ሌሊት 6 ሰዓት ላይ ነው የሚገባው። ሪሚኒ ሚኒ ሚኒ የሚል በህልሙ። አንዳንዱ ነገር ቢሮ ራሱ አረ ማንዳና ማንዳ ይላል። ፈተና የአቅም መፈተሻ ነው። አምላክ ደግሞ check የሚደረግ አይደለም። ከማያስ የሚፈተሻል ያለና የነበረ እኔ ነኝ በላቸው። ሰው ቢኖር ምን አለ? ቫካታሳ ሙሴ እኮ ነው ያለው። ቆይ ማላከኝ ልበላቸው አለው። ማለት ስም ፈልጎ ነው። ስም ፈልጎ አቶ ከሌ እንዲህ ነው። እግዚአብሔር የራሱ ስም አጣ። ምን ልበላ ነው? ስም የለም የለማ። በስም በሆነ ስም የምትገልጠው አይደል። እንዲህ በላቸዋል ያለና የነበረ ናካቫዳ አሁንም ያለ በፊትም የነበረ የነገሮች ሁሉ ምንጭ እሱ ላከኝ በላቸው። ማለት ሸክላ አለ መጽሐፍ ቅዱስ ሰሪውን ለምን እንዲያረከኝ ይለዋል። ጀበና ከሰሪው ካልተነጋገረ አንተ who are you አምላክን የምትፈትን? እኔ የሚገርመኝ እግዚአብሔር አንድ ቦታ ብቻ ለመፈተን ready የሆነው ፈትኑኛል አንዴ ብቻ ነው። እሱም በአስራት ብቻ። አስራት ላይ check me ብሏል። አምጣ አስራትን ወደ ቤት ያስገባ፣ ከዚ በረከትን አትረፍርፌ ማስቀመጫ እስከምታጣ ባላደርግልህ በዚህ check አድርገኝ ብሏል።
ራሱ ነው የፈቀደው ለመፈተን እንጂ አልሰጥህም አልባርክህም አስራት አስገባ ቢልስ መብቱ ነው እኮ። በቃ አልሰጥህም፣ ከምታገኘው 10% አስገባ፣ ያላስገባ ቀን በማግስቱ ትንቀጠቀጣለህ ቢልስ እየሮጥክ የምትመጣው መብቱ ነው። አንዴ እግዚአብሔር እነዛ በማሳ እንዳደረጉት ሁለት ቦታ ነው እግዚአብሔርን የተፈታተኑት። አንዱ በዘሁልቁ እስራኤላውያን ዘሁልቁ 20 ላይ እና ዘጸአት 17 ላይ ነው። የሁለቱ ቦታዎች ስም ልንገራችሁ፣ ማሳህና መሪባ ይባላል። የሁለቱም ስም ፈተናና ጭቅጭቅ ማለት ነው። በደንብ ስሙ። እየሰማኝ ያለ ሰው ብቻ አንድ አሜን ይበል። እሺ፣ አምላክን አትፈታተን የተባለው መቼ ነው? ከግብፅ ወጡ። Imagine the next day ከግብፅ በወጡ ባህር ተከፈለ። 14 ላይ 15 ላይ ዘመሩ አይደል? ከበሮ አንስተው ምዕራፍ 15 ዘጸአት 16 ላይ 15 መጨረሻ ላይ ማራ ውሃ መረረን ብለው ተነጫነጩ። 16 ላይ የሚበላ የለም አሉ፣ ተነጫነጩ፣ አጉረመረሙ። መና ወረደ። እንግዲህ አስብ፣ እስካሁን ተአምር ነው አይደል? ባህር ተከፍሏል፣ ማራ ጣፍጧል፣ መና ዘንቧል። ምዕራፍ 17 ላይ ውሃ ጠማቸው። ከቁጥር 1 ጀምር አንብብልኝ። ምዕራፍ 17 ቁጥር 1።
መላው የእስራኤል ማህበር ከሲና ምድረ በዳ ተነስቶ እግዚአብሔር እንዳዘዘው ከስፍራ ወደ ስፍራ ተጉዞ በራፊዲም ሰፈረ።
እሺ።
ነገር ግን ሕዝቡ የሚጠጡት ውሃ አልነበረም።
እሺ።
ስለዚህ የምንጠጣው ውሃ ስጠን በማለት ሙሴን ተጣሉት።
እሺ፣ 16 ላይ ምግብ የለም እዛው ግብፅ ምንቸቱ ስር በሞትም ብለዋል። አሁን 17 ደግሞ በውሃ። እሺ።
ሙሴም እኔን ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተኑታላችሁ? አለ።
ከመሆነ ትናንትና እኮ ምግብ ለቀመዋል ማለት አሁን ራሱ ጠማን የሚሉት ከሰማይ የወረደ እንጀራ በልተው ማወራረጃ ነው። መናውን በልተው እኮ ነው ማወራረጃ የፈለጉት። ኧረ ምን አይነት ህዝብ ነው! ቀጥል። Why ለምን ትፈታተኑታላችሁ? እንመለስ ምን ከማለት ስጠን አይባልም። እሺ።
ነገር ግን ሕዝቡ በዚያ ተጠምተው ስለነበር በሙሴ ላይ አጉረመረሙ። እነርሱም እኛና ልጆቻችን እንዲሁም ከብቶቻችን በውሃ ጥም እንድናልቅ ከግብፅ ለምን አወጣኸን አሉት።
አይገርምም? እንድናልቅ ባለፈውም በረሃብ እንድናልቅ፣ ባህሩም ጋር በዚህ በባህር እንድናልቅ፣ ሁሌ እንድናልቅ ነው የሚሉት። እንድናልቅ እንድናልቅ ብለው እግዚአብሔር እዛው አሳልቃቸው ጨረሳችሁ ታውቃላችሁ። እኔ እግዚአብሔር ይሄ ህዝብ እስከ መቼ ነው ማያምነኝ ይላል እግዚአብሔር። By the way እንደዚህ አይነት ሰዎች፣ እግዚአብሔርን የሚፈታተኑ ሰዎች blessing በህይወታቸው አታዩ። ሰሞኑን እንዳያችሁት ለእግዚአብሔር ይህን ሳምንት ብቻ ነው የሰጠሁት ነው ያለው። እችን ዓመት ነው የሰጠሁት፣ እችን ዓመት ብቻ ለእግዚአብሔር የሰጠሁት ብሎ ነው እንዴ። Come on፣ የቀበሌ ሊቀመንበር መሰለህ እንዴ? የሆነ በካርድ የመረጥከው መሰለህ እንዴ? እሱ እኮ ያለና የነበረ። ካላበላኸኝ አላገለግልም። ውይ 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 ልትሄድብኝ ነው። ሰው ጠፋ፣ ሰው ጠፋ። እልፍ ያመርታል ያንተ አይነት። እንዲህ ካላረክልኝ ሁለተኛ church አልመጣም። አትምጣ፣ ወንበር ጠቧለሁ። ጌታን የመጨረሻ ነው። ይሄን ነገር ካልሰጠኝ ሁለተኛ አላመልከው። ሄዳ ቦረንትቻ ሂድ፣ ቃልቻ ሂድ፣ ጠንቋይ ቤት ሂድ። አናት ላይ የ6 ብር ቅቤ አድርገህ ትውላታለህ። ኮባ ለብሰህ ይህ እድል አይደል እንዴ? ቁጭ ብለህ አሜን እያልክ ራቫጋስ እያልክ ሲዘመር እየደነስክ ማን አለ እንደዚህ አይነት አምላክ? ታዲያ በመስጠት የታወቀ፣ በመባረክ የታወቀ። አንዴ ጩና ይሰጠኛል በል እስኪ። አትፈታተን እግዚአብሔር፣ አትፈታተን። መፈታተን ማለት ቆይ አጭር ቋንቋ ልንገርህ። ቆይ ቅዱስ ተጨርሶ አዲስ ኪዳን ላይ ሐናንያና ሰጲራ የሚባሉ ባልና ሚስቶች ነበሩ። እሺ፣ ሰው ሁሉ እያመጣ ቤቱን እየሸጠ ንብረቱን እየሸጠ ሐዋርያት እግር ስር እያመጣ ያስቀምጣል። አሁን ይኸውልህ ይሄኛውን ፈለጉት። ከዛስ መስጠት በመስጠቱ የሚገኘውን ክብር እዚህ ጋር ፈልገዋል። አንቱታውን ፈልገውታል። ከዛ ገና ቤቱን ሸጠው ብሩም አሳዝኗቸዋል። ግማሹን ቀከሩት። በቃ ዝም በይ ላሽ በይ ላሽ በል ተባብለው እራም በለገለ መስኮነ ብለው መጡ ብሩን ይዘው። አሁን ይኸውልህ ደስ የሚለኝ ቃል አለ። ሳትሰጡም እኮ የእናንተው ነው፣ አለመስጠት ትችላላችሁ። ግን ለምን መንፈስ ቅዱስን ተፈታተናችሁ የሚል ቃል አለ። ሐዋርያት ሥራ ምዕራፍ 5 ምን ማለት ነው? አየንም እኮ ነው እያልሻለሽው። እዚህ ሙታን እየተነሳ ነው፣ እዚህ አጋንንት እየወጣ ነው፣ እዚህ በሽተኛ እየፈወሰ፣ ይሄን spirit አለ እንዴት ልትሸውደው ሞከርክ? አያየኝም ነው why ለምን ትፈታተነዋል? መስጠት ይሰጣል፣ ማብላት ያበላል። እንዲህ የሚሉ ሰዎችን ሁሌ ያቸው ከ poverty አይወጡ። አምላክ እኮ ነው፣ የሚለመን ነው። እስኪ መቼ ባለፈው አንድ ቢሮ ሄድን፣ ለአንድ ጉዳይ ነው የሄድነው። ከዛ ሶልም አለ ነግዬም አለ እና ተልከን ነው በሆነ ጉዳይ። ሰውየው ባለስልጣን አላወቀኝም I think፣ እና በጣም ተበሳጭቷል። ከስብሰባ ነው የሚወጣው። አነጋገሩ አልጣመኝም። ደግሞ ለመድኩ። አየህ በሄድኩበት ነብዬ ነው እየተባልኩ መከበር ለመድኩ። አንቱ ካላሉኝ አሁን ይከብደኛል። ከዛ በደንብ አላነቀ በልበልበል ኑ እንሂድ አልኳቸው። እንሂድ። ሶልም ተናደደ። አላወቁትም የእግዚአብሔርን ሰው እና በቃ ኑ እንሂድ እንሂድ አሉ። ሳስበው ብሄድም ተጎጂው እኔ ነኝ። እንደምንም ክብሬን ጥዬ እሺ እያልኩ ጉዳይም ባስፈጽም ይቻላል ብዬ ገባው። Brother ኧረ ወደዛ ብዬ ብሄድ ማን ነው ተቆጩ? እኔው ነኝ። ምንም አላመጣም። ስልጣኔ JPS ላይ ነው። እዛ ቢሮ አይሰራም የኔ ስልጣን። Wise መሆን አለብኝ። እሺ ብዬ ቁጭ ብለን አስጨርሰን ሄድን ጉዳያችን። Come on brother፣ አምላክ እኮ ነው ማለት እሄዳለሁ። የት ምድርና ሞላው የእሱ ነው። የት በቃ እሺ፣ አልሰጠም አልሰጥም አለ። እሺ የት ከለከለ። በቃ አይሰጥም። እሺ የት ትሄዳለህ? አይሰጥም። በቃ ቪትስ ካልሰጠኝ ሁለተኛ አልመጣም፣ በታክሲ አልመጣም። አይሰጥም። እሺ ምን አሰብክ? ምን አሰብክ? ኧረ በ walk ም ቢሆን አመልከዋለሁ ትላል። አትፈታተነው። ስጠኝ ነው የሚባለው። እንዲህ ካላረካ አይባልም። ሸታሳካ ተመረዲጋ ምን አለብህ ደግመህ ዋ ብትል። የሰማይ አባታችሁ እኮ አለ ይሄ ሁሉ እንደሚያስፈልጋችሁ ያውቃል። ማለት ምድረ በዳ ናቸው። ውሃ እንደሚጠማቸው ያውቃል። አባዬ ውሃ ጠማኝ አይሻልም? እመለሳለሁ ወደ ግብፅ እንመለሳለን። እኛ እዛ ነው የሚሻል። ኧረ ተው አለ ሙሴ፣ አትፈታተኑ። ማለት እንትን ታውቃላችኋል፣ አፍሪካ ውስጥ ምንም ነገር የሚካሄደው በአመፅ ነው። በአመፅ የእንትን ድርጅት ሰራተኞች አንበላም ደሞዝ ካልተጨመረ ብለዋል ይባላል። አይበሉም። ጥውልግልግ ሲሉ በስድስተኛው ቀን ደሞዝ ይጨመርላቸዋል። የዩኒቨርሲቲ ተማሪዎች ከግቢ አንወጣም አሉ፣ ምግቡን አንበላም አሉ በአመፅ። ይሄንን እግዚአብሔር ጋር ልታረግ አትሞክር። አመፅ ሰልፍ አትጥራ። የሚለመን ነው። አትፈታተኑ። የሆነ ሰው ዛሬ የአፉን ቃል ይቀይር። ደግ አይደለ ውሃ ጠማኝ አትልም። ውሃ ካልሰጠኝ እንትን ልል ነው። ለምን መኪና ካልሰጠኝ እኔ ሁለተኛ church ለምን ለወንድሜ የሰጠ አንተ ለእኔ የለህም አትሰጠኝም? ቸር አይደለ በባሪያዎች ብልጽግና ደስ ይል የለ ካናቴቫስ ሲያምርብኝ ትወድ የለ ስለመልም ደስ ይል የለ ሞገስ ሳገኝ ደስ ይል የለ ስከበር ደስ ይል የለ ስጠኝ አትየው።
አላቫሻ ማሃቶስ ከዚህ በላይ ፍቅር አለ? ሞቶልሃል። ከዚህ በላይ ፍቅር አለ? ይህን ያህል ይሄደልህ ታዲያ በውሃ ጥም ይገላል። አትፈታተን፣ አትፈታተን። ቶሎ በል ቀጥልኝ፣ ቅዱሴ ሂድልኝ። By the way እንደዛ ነው የሚለው አይደል? ሌላውን ነገር እንዴት አብልጦ እኮ ነው። ሌላውን ነገር እንዴት አብልጦ ከባዱን ነገር ተቀብለሃል። ለአመፅ የሚያበቃ አይደለም አሁን የጎደለ። ከዛ ምን አሉ? እሺ ይኸውልህ አሁን ከግብፅ አውጥቷቸዋል፣ ከባርነት አውጥቷቸዋል፣ ባህር ተከፍሏል፣ መና ዘንቧል። አሁን ውሃ ጠማን ብለው ሲያጉረመርሙ ለምን ይፈታተኑኛል አለ እግዚአብሔር። ቀጥለ።
ከዚያም ሙሴ በዚህ ሕዝብ ላይ ምን ላድርግ? በድንጋይ ሊወግሩኝ ተዘጋጅተዋል
You see, ሊወግሩት ነው ሙሴ
ብሎ ወደ እግዚአብሔር ጮኸ። እግዚአብሔር ለሙሴ እንዲህ መለሰለት፣ ከሕዝቡ ፊት ሂድ፣ ከእስራኤል አለቆች አንዳንዶቹን እንዲሁም አባይን የመታህባትን በትር ያዝና ሂድ።
ያንን በትር ያዘው።
ኮሬብ አጠገብ ባለው አለት በዚያ እኔ ባንተ ፊት እቆማለሁ።
እሺ።
አለቱን ምታው።
አሁን ስማኝ፣ በአለቱ ፊት እኔ ቆማለሁ አለ። አሁን መለኮት አለቱ ጋር የተቀላቀለ ነገር አለ። እኔ ቆማለሁ። በመታው ጊዜ ቀጥላል።
ከእነርሱም ሕዝብ የሚጠጡትን ውሃ ይወጣል። ስለዚህ ሙሴ በእስራኤል አለቆች ፊት ይህንኑ አደረገ።
አሁን ስሙ፣ እግዚአብሔር ዝም ብሎ ቢጠየቅ ጠማኝ ቢል አይሰጥም። ለምን ይፈታተኑኛል? By the way ይሄ አለት አለ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ አባቶቻችን አለ በምድረ በዳ በባህር ተሻገሩ አለ። ይከተላቸውም ከነበረ አለት፣ ይሄ አለት የሚከተል ነበር፣ ውሃ ጠጥተዋል ይላል። አንደኛ ቆሮንቶስ ምዕራፍ 10 ላይ ውሃ ጠጥተዋል፣ አለቱም ይልና ክርስቶስ ነበር አለ። በአለቱ መሃል እኔ እቆማለሁ ብሏል መለኮት። ስለዚህ እዚህ ጋር የህዝብ ማጉረምረም፣ የህዝብ ተጠማው ማለት ያስመታው አለቱን ነው። ይሄ አለት ሲመታ መዝሙረኛውም ተናግሯል፣ ነቢያቶቹም ተናግሯል። ብዙ ጥቅስ ልነግራችሁ አልችልም። እንደ ጅረት በምድረ በዳ ውሃ ወጣ ነው የሚለው። ጭልጭላል እንደ ጎርፍ ነው የሚለው። ዳዊት እንደው መዝሙሩ ላይ ምድረ በዳውን ከአለት በሚገኙ ባህር ሞላው ይላል። ተንዶሎዶሎ ነው የሚለው። የሰማኛል። ሁለተኛ ጊዜም ዘሁልቁ ላይ ተጠማን አሉ። ዘሁልቁ ምዕራፍ 20 ያ ጊዜ አለቱን ምተዋል አለው። ስለምን ይፈታተኑኛል አለና አሁንም እግዚአብሔር አለቱን አናግረዋል። አለቱ ሁለቴ መመታት የለበትም፣ አንዴ ነው መመታት ያለበት። ሁለተኛው ላይ አለቱ ታናግረዋል። ክርስቶስ አንዴ ብቻ በመስቀል ተመቶል። ድጋሚ ከዚህ በኋላ አይመታም። ከዚህ በኋላ ባናገርከው ቁጥር ይፈልቅላል። ማያቶስ ከዚህ በኋላ የሚገረፍ ጌታ የለኝም። ከዚህ በኋላ ስጠኝ ስለው ያፈልቅልኛል። የህይወት ውሃ ወንዝ ከሆዱ ይፈልቃል። ምድረ በዳውን የሚያሻግር ውሃ ወጣ። አንተ ኢየሱስ ሲገረፍ፣ ኢየሱስ ሲመታ፣ ምድረ በዳዬን የማልፍበት ውሃ፣ በረሃዬን የማልፍበት ውሃ፣ ከሞት የምሻገርበት ውሃ፣ ከጥሜ የምረካበት ውሃ። ጌታ አምላክን አትፈታተን። ቸር እኮ ነው። ለምን ትፈትነዋለህ? ትልቅ ነው። ለምን ፈተና ታስቀምጠዋለህ? አንተ እንኳን የሁለተኛ ክፍል ፈተና ተፈተን ቁጭ ብለህ ብትባል ተበሳጭተህ አትወጣም? ትልቁን አምላክ ለምን ትፈታተነዋለህ? ትንሽ ልቀጥል፣ ትንሽ ልቀጥል። አምላኬ በሉ እስቲ፣ እኔ የምፈትነው ሳይሆን እኔ የማመልከው ነው በሉ። By the way ዕብራውያን ላይ የዕብራውያን ጸሐፊ ሲናገር ምዕራፍ 2 ቁጥር 8 ላይ፣ አማን ቶሎ በልኝ። ምዕራፍ 2 ቁጥር 8 ላይ አባቶቻችሁ እግዚአብሔርን እንደተፈታተኑ አምላካችሁን እግዚአብሔርን አትፈታተኑት ይላል።
ይሄ serious case ነው። እግዚአብሔር አይችልም። በቃ አለመታመን አይችልም እግዚአብሔር። እና ቅዱስ አንዴ ታነብልኛለህ። ተኛ እዚህ ላይ በጀርባ ደገፍ በል፣ ተደገፍ፣ ተደገፍ። አያምነኝም። አየኸው፣ ይሄዳል። በሄድኩ ቁጥር you see እግዚአብሔር የሚፈልገው እንዳትራመድ፣ እንዳትራመድ፣ ተኛ እንዲህ እንድትሆን ነው። በቃ ቆይ እንዲህ ቆይ ቅዱስ እንዲህ እንድታደርገው አይፈልግም። እስቲ ቆይ ይችለኛል አይችለኛል፣ let me check፣ ይሸከመኛል፣ ያኖራል አያኖራል፣ እንዲህ አይፈልግም። እንዲህ ነው የሚፈልገው። ማንም ሰው እዚህ ቤት ሲመጣ፣ ማንም ሰው እዚህ ቤት ሲመጣ ወንበር check አድርጎ የተቀመጠ የለም። ዘፍን ያላችሁታል። እግሩን ቆርጠን ቆርጠን ብንጠብቃችሁ ስኖሩ ጠቅላላ ሿኮ ነው የምትሉት። እርግጠኛ ናችሁ እንደማይጥላችሁ ዘፍ ነው የምትሉት አደለ? እግዚአብሔር የሚወደው እንደዛ ነው። በቃ check እንድታደርጉ አይፈልግም። አለ የለም እንድትለው ዘፍ እንድትል። አምላክን እግዚአብሔርን አትፈታተነው ተባሉ። አትፈታተነው ማለት አሁን ሰይጣን እያላል መላእክቱን እግሩ እንዳይሰናከል በድንጋይ እንዳይሰናከል መላእክቱን ስላንተ ይልካል፣ እንዳትጋጭ ይጠብቀዋል። ይሄን ጥቅስ check አድርገው እያለው ነው ያለው ኢየሱስ። Check ሳላረገው እንደሚሰራ ቃለው ነው። ሰው የለማ አማካባሳ። አሁን ለምሳሌ የሚገል ነገር ቢጠጡም አይጎዳቸውም ይሌለ እስቲ በረኪና ጠጪ። ይሄን ጥቅስ እኔ ጠጥቻለሁ ማረጋግጠው በረኪና ሳልጠጣ እንደሚሰራ ቃሉ። ስንት ቀክረው ያበሉኝ ድግምትና ሟርት በልቼው ተስማምተው ይቁጭ ካላማስ እኔ አይደለም check የማደርገው፣ enemy ዎቼ ያውቁታል መርዝ በልቼ እንደማልሞት። ምን አለ አንድ ሰው ጮ አሜን ቢል። አትፈታተነው። አንተ check የምታደርገው አለ። እየገባችሁ ነው? እሺ ቀጥልልኛ። አማንዬ ዕብራውያን ምን አለ? ዕብራውያን ምዕራፍ 3 ቁጥር 8፣ 3 ምዕራፍ 8፣ ምዕራፍ 3 ቁጥር 8።
በምድረ በዳ በፈተና ቀን
ከሰባት ጀምር። 7 ምን ነው የሚለው?
ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ በምድረ በዳ በፈተና ቀን በአመፅ እንዳደረጋችሁት ልባችሁን አታደነድኑ።
እሺ።
አባቶቻችሁ በዛ ተፈታተኑኝ፣ መረመሩኝ፣
ተፈታተኑኝ፣ You see መረመሩኝ፣ check አረጉኝ፣ ቻልኳቸው አለ። ባህር ዳር check አረጉኝ፣ ሞከ እሺ አልኩ። ያበላል አበላም check ያረጉኝ፣ እሺ አሉ። ያጠጣል አያጠጣም check ያረጉኝ አለ። መረመሩኝ፣ ፈተኑኝ። ቀጥለ።
ያደረግኩትንም ሁሉ ለ40 ዓመት አዩ።
ከዛ በቃ check ማድረግ ነው የምትፈልጉት፣ መፈተሻ የምትፈልጉት። 40 ቀን እኮ ነው፣ 40 ዓመት አሳያቸው። ባለማመናቸው ምክንያት ነው 40 ዓመት የቆዩት። እያበላችሁ አያውቁትም፣ እያጠጣችሁ አያውቁትም። እንተዋወቃላችሁ። እኔ እንደዚያ 40 ዓመት ትምህርት ቤት አይቼ አላውቅም። By the way ሁል ጊዜ እግዚአብሔርን የሚፈታተን ሰው ይኸው 40 ዓመት እየተማረ ነው። ትማራለህ በቃ ደገፍ እስክትል በቃ አይችልም እግዚአብሔር የማይተመሩትን ሰዎች። እግዚአብሔር አመንዝራን tolerate ያደርጋቃለሁ፣ ሌባን tolerate ያደርጋቃለሁ ሲታገዝ። ከአሕዛብ አማልክቶች ጋር ሄደው ታግሷቸዋል። ሳያምኑት ሲቀሩ ግን አይታገሳቸውም። ይሄን አይችልም እግዚአብሔር፣ አይችልም። አለመታመን አይችልም። ግን ተኛበት፣ ተኛበት፣ ልጆችን ይዘ ተኛበት፣ ቤተሰብን ይዘ። አባቶቻችሁ እንደተፈታተኑት አትፈታተኑት። ቀጥለ።
በዚያም ትውልድ ላይ የተቆጣሁት ለዚህ ነበር።
በቃ this is the reason። በዛ ትውልድ ላይ የተቆጣሁት ለዚህ ነው። መረመሩኝ፣ ፈተሹኛል። ከዛስ ወደ ረፍት አይገቡም ባልኩኝ።
እንዲህም አልኩ፣ ልባቸው ሁልጊዜ ይስታል፣ መንገዴንም አላወቁም።
ይስታል፣
ስለዚህ በቁጣዬ እንዲህ ብዬ ማልኩ፣ ወደ ዕረፍቴ ከቶ አይገቡም።
በቃ By the way እግዚአብሔርን የመፈታተን ውጤት ልንገርህ አይደል? እረፍት የለውም ህይወት። እፎይ ሳትል ትሞታለህ። ረጅም አልሂድ ከዚህ በላይ። ፈተናዎቹን ግን ዛሬ ልጨርሳቸው። በእግዚአብሔር ችሎታ ላይ ጥያቄ እንዳይኖር ከዚህ በኋላ። ይችላል፣ ይችላል። ንጉሡ አሉ አምላካችን ከዚህ ከእቶን እሳት ሊያድነን ይችላል። ምን ችሎታው ላይ ጥያቄ የለንም። ባያድነንም ግን እየሞትንም የችሎታው ዳውት የለንም። እየሞትኩ አይፈውስም አልልህም። እምበላው የለኝም አይባርክም ግን አልልህም። አይቀይርም። I know him፣ አምላኬን አውቀዋለሁ። አንድ ነገር ልንገርህ፣ የሚገርም ሰይጣን እዚህ ጋር ኢየሱስን እየፈተሸው ያለው መቅደስ ጫፍ ላይ አውጥቶ ስለ protection ነው እየፈተሸው ያለው። እችን ልንገራችሁ። ሁለተኛው ላይ ውሃ ጠማን ሲሉ ዘጸአት ያለ ሙሴን እግዚአብሔር ምን አለው? አለቱን ተናገረው አለው። ያኔ መታው ነው፣ አሁን ተናገረው ነው። ሁለተኛ ሲመታው እግዚአብሔር ምን አለ? ሁለተኛ ተናገረው እያሉ መታው። በዚህ ጉባኤ መካከል አልቀደስከኝምና አትገባም አለው። አንተ አትገባም። ለምን? ተናገረው እያልኩ ባለፈው ስትመታው ስለፈለቀ ትደበድባለህ እንዴ? ዝም ብለህ አየህ፣ system ኡ ላይ አይደለም እምነት መሆን ያለበት፣ የእኔ ንግግር ላይ ነው መሆን። ውሃ የሰጠህ የዱላውና የአለቱ መገናኘት ሳይሆን የኔን ድምፅ አሜን ማለት ነው። ያኔም ስትመታው የፈለቀልህ ስለታዘዝከኝ እንጂ አለትና እንጨት ሲገናኝ ውሃ ስለሚወጣ አይደለም። አሁንም እምልህን ነው ማድረግ። እየገባችሁ ይገባኛል እኮ የሆነ መጋረጃ እንዲህ እየቀደድኩ እንደሆነ። እሺ አንድ ነገር ልንገርህ። By the way ሉቃስ ያልጻፈልን ሰይጣን እዚህ ጋር ስለ protection እያወራው ሉቃስ ያልጻፈልን ማቴዎስ ምዕራፍ 4 ላይ ይህንኑ ፈተና ሲናገር፣ ማርቆስ ምዕራፍ 1 ላይ ይህን ፈተና ሲናገር፣ እዚህ ምድረ በዳ ላይ ሉቃስ ያልነገረን አውሬ እንደመጣበት ታውቃላችሁ። አውሬዎችም መጡበት ይላል። አውሬዎች physical አውሬ በዛ ጊዜ በዛ አካባቢ ትልልቅ ደቦል አንበሶች እንደነበሩ በብዛት ይነገራል። Physically አንበሶች መጥተውበት ነው። ከዛ ምንድን ነው የሚለው ማርቆስ ምዕራፍ 1 ላይ?
ቁጥር 12።
ቁጥር እሺ።
12። ወዲያው መንፈስ ቅዱስ ወደ በረሃ መራው። በሰይጣንም እየተፈተነ 40 ቀን ከቆየ በበረሃ ቆየ።
እሺ።
ከአራዊት ጋር ነበረ፣ መላእክትም አገለገሉት።
አዎ፣ ስለ protection ያወራዋል ሰይጣን። ያላየው አንበሳ መልአክ እንዳባረርለት አላየው። Physical protection ነበሩ። ልሰጣችሁ ነው ይሄንን። ከዚህ በኋላ ሌባ እንዳይነካችሁ ይሄ መልአክ አጠገባችሁ። ጩኹና አሜን በለ። Physical protection፣ አውሬ እንዳይበላ፣ ተላላፊ በሽታ እንዳያገኝ። ብቻዬን ነኝ እንዴ? ልስጣችሁ። ከዛ መጨረሻ ዛሬ ፈተናውን ጨርሼ ልሂድ። ከአውሬ ተጠብቋል። ሶስቱንም የሰይጣን ፈተና ጨርሷል። በመጨረሻም ይላል ሰይጣንም ፈተናዎቹን ከጨረሰ በኋላ እስከ ጊዜው ድረስ አለው አልቻልኩም አለ ላስቀር አልቻልኩም አለ ሊይዘው አልቻልኩም በረሃ ላይ ይህንን ዓላማ ላፈርስ አልቻልኩም እዚህ ቦታ የእግዚአብሔርን ዓላማ ባበላሽ እስከ ጊዜው ድረስ አለ ተለይቶት ሄደ። እኔ ዛሬ ጸልያለሁ፣ የሚለያችሁ ሰይጣን አለ። ጩሁና ውሰደው። የሚለይ ፈተና አለ። ልጸልይ። አንድ ደቂቃ፣ አንድ ደቂቃ ስጡኝ። አንድ ነገር ልንገርህ። By the way አንተ ተስፋ አትቁረጥ እንጂ ሰይጣን ተስፋ እንደሚቆርጥ ታውቃለህ። በአንተ አሁን በእኔ ይሄ መቼም አገልግሎት አያቆምም ብሎ ትቶኛል። ይሄን በቃ መቼም ያባዛላ በካሎቫሳ ካዳስ መቼም ቢሆን መስበክ አቆም፣ መቼም አጋንንት ማስወጣት አቆም። አይ ካንት አለ በቃ ቻላጋባ እኔ ምን ልሁን? እንደዛ አይደል የሚለው ሉቃስ 4 ሰይጣን የሚለው እስከ ጊዜው ድረስ በቃ አይ ካንት አለ። ምን ማለት መሰለ? በቃ አልቻልኩም፣ ሂድ አጋንንት አስወጣ፣ አልቻልኩም፣ ሂድ ስበክ፣ በቃ አልቻልኩም፣ ሂድ አገልግል፣ በቃ አልቻልኩም አላው ዛሬ እዚህ ቤት አለ። አልቻልኩም፣ ሂድ ነግድ የሚባል፣ አልቻልኩም፣ ሂድ አግባ የሚባል፣ አልቻልኩሽም፣ ሂጂ ውለጂ የምትባል እተነብያለሁ። ከምድረ በዳው በክብር የሚወጣ ሰው አለ። ኃይል ይሰማኛል። ሰይጣን ሊያስቀራችሁ አልቻለም። ከምድረ በዳው በሞገስ ወጥታችኋል። ይቺ ማናት? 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 በውዷ ላይ ተደግፋ ከምድረ በዳ የምትወጣ ማናት? እቺ ያማረባት አባኪንያ ቶፋሳ ማናት ትባላላችሁ? ኧረ እዚህ ቤት የሆነ ሰው 40ውን ቀን ጨረሰው፣ አለቀ። የእድሜ ልክ ግብ ግብ የለም። የእድሜ ልክ ውጣ ግባ የለም። የእድሜ ልክ ወጋው ነቀልኩ የለም። ጨርሼዋለሁ። ቻባላባ ማነው አንድ ሰው ዛሬ ጨርሻለሁ የሚል? ውጣና ደቀ መዛሙርትን መልምል። አሁን ውጣና አጋንንት አስወጣ። ውጣና ያለቀውን ወይን አባዛው። ውጣና ሴተኛ አዳሪዋን ፈውሳት። ውጣና የሞተ አስነሳ። ፈተናው አለቀ። እዚህ ቤት የጨረሰ ሰው አለ። ለብዙዎች እንጀራ የሚሆን ሰው፣ ለብዙዎች መፍትሄ የሚሆን ሰው፣ ወደ ሞት ለሚነዱ በረከት የሚሆን ሰው። እኔ ምስክር ነኝ ካለቱ ጠጥቼ፣ ኦሆ ካለቱ ጠጥቼ፣ ኦሆ ካለቱ ጠጥቼ ዘመኑ የኔ ነው እላለሁኝ ዛሬ፣ እላለሁኝ ዛሬ፣ እላለሁኝ ዛሬ። አንድ ደቂቃ ቁጭ በሉልኝ። አጠገባችሁ አንድ ሰው ምረጡና ጌታ አምላክን አትፈታተን በሉት። እግዚአብሔር ችሎታው በለው፣ በአንተ check አይደረግም በለው። እሱ ብቻውን በለው ዘለዓለማዊ ንጉሥ ነው በለው። ሃሌሉያ። ብድግ በሉ እስቲ፣ እንዲህ በሉ በአንደበታችሁ፣ ከዚህ ቀን በኋላ በእግዚአብሔር ላይ ድግፍ ብዬ እኖራለሁ፣ ተዘልዬ እኖራለሁ። እልልታ የለም። በቃ ይሄ ይኸውላችሁ፣ ልባርካችሁ። አይምሯችሁ ላይ ያሉ ጥያቄዎች ሁሉ እዚህ ቤት የረገፉ ይሁን። ለቤታችሁ፣ ለኑሯችሁ፣ ለልጆቻችሁ፣ ለፊውቸራችሁ፣ ለቢዝነሳችሁ እግዚአብሔር ብቻውን ይበቃል። ይሁን አለ። እንዲህ ብለን እንለያ፣ እንዲህ እንበል፣ ልቤ ልጣል እንጂ እሱን ተደግፌ እልልታ ፉጨት የታል? በዙሪያ ያለው ችግር የማይነግረኝ ነገር ሞተ ተቀበረ አበቃ ቢለኝ፣ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይጠጋ ስለኔ ከፍታ። በዙሪያዬ ያለው ችግር የማይነግረኝ ነገር ሞተ ተቀበረ አበቃ ቢለኝ፣ አዲስ ነገር ማድረግ ሁልጊዜ ልማድ ያለው እኔማ ጨለማው ይበራል ያለኝ ነው። እኔማ እኔማ ጨለማው ይበራል ያለኝ ነው። አላምንም ሁኔታ እግዚአብሔር ይሰራል ነገር። ልቤን ልጣል እንጂ ሶይ ታምራት ታምራት ደገፍ ብለህ ኑር ተባባሉስ። ጋለል ብለህ ኑር በሉ። ተዘልለህ ኑር በለው።
ይሁን ለጌታ። ድል አስለምዶኛል ጠላትን ማሸነፍ፣ ረግጬም አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ አሸናፊው አሸናፊ ያደረገኝ። ዘመን መጣ መጣ የዜማ ወራቱ፣ ኢየሱስ የሚከብርበት ልመለክ በቤቱ ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ እልልታ እልልታ መታመኛዬ መታመኛዬ ነው፣ መደገፊያዬ መደገፊያዬ ነው፣ መታመኛዬ መታመኛዬ። ልቤን ልጣል እንጂ በሚያስጥለው ጌታ፣ በሱ ተደግፌ ጉልበቴን ላበርታ። ታምራት ያሳየኛል ጌታ፣ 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 ታምራት ያሳየኛል ጌታ። ዝቅ ብላችሁ ያሸበሸባችሁ ሞቴን በሕይወት ቀይሮ ነገር የሚገለብጥ፣ በጭንቀቴ ሊያሰፋ ከፍታ ለኔ ሊሰጥ፣ አሁን ዘመን መጣ ከፊቴ ፋሪስ የምጥስበት፣ የያዘኝ ዳግም ላይዘኝ ሰብሬ የምወጣበት። ሰባሪው ጌታ ከፊቴ ወጥቷል። አማሌቅ ፈርቶ መንገድ ለቋል። ክረምቱ አልፎ ጭጋጉ በኗል። ዛሬ ለእኔ የዜማ እልልታ አምልኮ ይዤ ልምጣ እኔም በተራዬ፣ እኔም በተራዬ። ሌሊቱን በሚያነጋው ታብሷል እንባዬ፣ ታብሷል እንባዬ። እልልታን ይዤ ልምጣ እኔም በተራዬ፣ እኔም በተራዬ። ሌሊቱን በሚያነጋው ታብሷል እንባዬ፣ ታብሷል እንባዬ። ሞቴን በሕይወት ቀይሮ ነገር የሚገለብጥ፣ በጭንቀቴ ሊያሰፋ ከፍታ ለእኔ ሊሰጥ፣ አሁን ዘመን መጣ ከፊቴ ፋሪስ ብዬ የምጥስበት፣ የያዘኝ ዳግም ላይዘኝ በእልልታ በጭብጨባ። ሰባሪው ጌታ ከፊቴ ወጥቷል። አማሌቅ ፈርቶ መንገድ ለቋል። ክረምቱ አልፎ ጭጋጉ በኗል። ዛሬ ለእኔ የዜማ እልልታ አምልኮ ይዤ ልምጣ እኔም በተራዬ፣ እኔም በተራዬ። ሌሊቱን በሚያነጋ ታብሷል እንባዬ፣ ታብሷል እንባዬ። እልልታን ይዤ ልምጣ እኔም በተራዬ፣ እኔም በተራዬ። ሌሊቱን በሚያነጋ ቀኖቼ እምባን የሻቱ አይኖቼ ቀኔን አዘኸው ከላይ ከሰማይ ጠገብ በደስታ ሳቅ ሲሳይ። አንተ አይደለህም ወይ ረዳቴ በጭንቁ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታ የጥግ ጭወቴ? ለመጨረሻ የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ከሰው፣ የደስታ የቀኑ ባለቤት። እልልታ ጭብጨባ ጀምሩና ለጌታ ተመስገን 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 ይገባሃል ተመስገን ያስብሃል ተመስገን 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 ይገባል ይገባሃል ተመስገን ይገባል። እልልታ ለዚህ ጌታ ከዚህ በላይ ይብዛል።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።